ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዚህ የትምህርት ክፍል የምንመለከተው የ CONMIS part የምንመለከተው ማለት ነው። እንግዲህ construction management quantity ጭምር የምንሰራበት ሶፍትዌር ቀለል ያለ መንገድ ከ Excel በተሻለ መልኩ ሁሉ ፎርሙላ የገባለትን ሶፍትዌር የምንመለከትን የሚሆነው። ይህንን tutorial የማዘጋጅላችሁ፣ ይህን ትምህርት የማዘጋጅላችሁ አበማነ ይባላለሁኝ። YouTube ቻናሌም ደግሞ youtube.com/@አበማነ291 ብላችሁ ብትገቡ ሙሉ ጉግል ላይ search ብታደርጉት ወደ YouTube channel ይወስዳችኋል። ቴሌግራም ቻናሌም ደግሞ Civil Engineer for All ብላችሁ ብትገቡ ማግኘት ትችላላችሁ። Phone number ኤም እንዲሁ። እንደገናም ደግሞ እነዚህ እየሰጠኋቸው ያሉ ሶፍትዌሮች ናቸው። ወደፊት የታቀዱ ሶፍትዌሮችም አሉ። አብዛኛዎቹ ግን ከተወሰኑት በስተቀር ሙሉ ቪዲዮ upload የሆነ ነው። ስለዚህ እዚህ YouTube channel ላይ እየገባችሁ ሁሉም ቪዲዮዎች ማግኘት ትችላላችሁ። ወይም በቀላሉ አበማነ Amharic Tutorials ብላችሁ ብትገቡ ሁሉም ቪዲዮዎችን ማግኘት የምትችሉ መሆኑን በዚሁ እነግራችኋለሁ ማለት ነው። ስለዚህ YouTube ቪዲዮ ከተመቻችሁ ደግሞ like፣ share እና comment ላይም የማበረታቻ ነገር ብትጽፉ መልካም ነው ብዬ አስባለሁ። ስለዚህ በተቻላችሁ መጠን ደግሞ like እና share ማድረጋችሁን አትዘንጉ። አዲስ ለገባችሁ ለማንኛቸውም like ማለት subscribe ብታደርጉ አዲስ ቪዲዮዎችን በምለቅበት ሰዓት በ notification መልኩ ለእናንተ ስለሚደርስላችሁ ከጎን ያለችውን ደወል ተጭናችሁ all የምትለዋን ነገር ብታበሩት አሪፍ ነው። ለእናንተ ሁልጊዜ የምሰራቸው ቪዲዮዎች ቶሎ ቶሎ ይደርሷችኋል ማለት ነው። በመቀጠል part የምንመለከተው እንግዲህ ያው የ CONMIS feature ኡን ከባለፈው ከሰራሁት ቪዲዮ ላይ ተመልክተነዋል። በእርግጥ እዛ ላይ ይህን አይነት የመሰለ feature ነበረው። ስለዚህ እነዚህ top part ኦች አሉ። በዚህ በኩል የተደረደሩ ነገሮች አሉ። እነዚህ በዚህ access መስጠት እንችላለን። Or just ደግሞ እዚህኛው መጠቀም እንችላለን ማለት ነው። ስለዚህ እነዚህ feature ኦች ባለፈው ቀጥታ ፕሮጀክት ላይ ጀምረን ነበር። የተወሰነ ከ Excel ጋር ምንነቱን ነገር ሂደቱ እንዴት እንደሆነ linkage ኡን ተመልክተን ነበር የተወሰነ መልኩ። እዚህ part ላይ ደግሞ ጠለቅ ባለ መልኩ ስለ CONMIS በደንብ ገለጻ ካደረግን በኋላ ወደ ፕሮጀክቱ የምንመለስበት ይሆናል ማለት ነው። ስለዚህ እዚህ ጋር ላይ እንዴት ነው ልናዘጋጅ ያሰብነው? በስድስት part ከፍለን CONMIS እንመለከተዋለን። ከተመለከትን በኋላ ሙሉ detail ስለሚኖረው ወደ ቀጥታ እንሄዳለን ማለት ነው። የመጀመሪያው part የሚሆነን ምንድን ነው? Master data የምንላቸው ምንድን ናቸው? Master data ውስጥ ምን እንሰራለን? የመጀመሪያ ቪዲዮአችን የሚሆነው ይሄ ነው። CONMIS master data ሲባል ምንድን ነው? Master data ውስጥ ምን አለ? Master data ውስጥ ምንድን ነው የምንሰራው የሚለውን ነገር እንመለከታለን። ይቅርታ ጉንፋን ስለያዘኝ የተወሰነ ድምፄ ላይሰማችሁ ይችላል። እንግዲህ master data ላይ ስንሄድ የመጀመሪያ unit የምንላቸው ነገሮች እናገኛለን። Unit የምንላቸው የምናስገባውን እያንዳንዱ measurement አስቀድመን unit prepare ተደርጎ ተዘጋጅቶለታል ማለት ነው። ያንን unit እኛ ስንፈልግ edit ልናደርግ እንችላለን። ግን ደግሞ by default የተቀመጠ unit አለ። የምናስገባውን የ measurement መጠን ሊለካልን የሚችል unit የሚቀመጥበት master data ውስጥ እናገኛለን ማለት ነው። ሁለተኛ activity ዎች ናቸው። እንግዲህ listed or written activity in the CONMIS software from a group like building፣ area road፣ bridge፣ tunnel፣ dam እየተባሉ እዚህ ጋር ላይ dam፣ ይቅርታ ስለ spelling ኡ፣ እና እነዚህ activity ዎች የምንላቸው ደግሞ በ group በ group የተቀመጡ linkage የሆኑ activity ዎች ናቸው። ለምሳሌ building ብንመለከት sub እና super structure ተብሎ ከ substructure ይሄ ብዙ ነገር ይሰራሉ። Site grading፣ እንደዚህ excavation፣ just እንደዚህ አይነት linkage ተፈጥሮ የተቀመጡ ናቸው። እነዚህ activity ዎች እያንዳንዱ ስራዎቹ ማለት ናቸው። Activity ዎች ወይም የምንላቸው አሁን ለምሳሌ MS Project በምንጠቀምበት ወይም ደግሞ Primavera ላይ management ስንሰራ activity ዋናው ተግባሮች ናቸው። ተግባራቱ ወይም ክንውኑ ስራው activity ዎች ውስጥ ናቸው። እነዚህ activity linkage ተፈጥሮ የሚካሄድላቸው ነገሮች ምንድን ናቸው? Activity ውስጥ master data ውስጥ እናገኛቸዋለን። ሁለተኛ resource የምንላቸው ናቸው ነው። እንግዲህ ሶስት አይነት resource ኦች አሉ። አንድ ፕሮጀክት complete ለማድረግ resource፣ material፣ manpower እና equipment የምንላቸው ነገሮች ይኖራሉ ማለት ነው። እነዚህን resource ኦች master data ውስጥ እናገኛቸዋለን። ሁለተኛ ደግሞ activity resource breakdown አለ። እንግዲህ group activity can set on chain from one to the other ነው። Activity ዎች ወይም activity breakdown ኑ just like አለጋ activity ዎች አሉ። እነዚህ activity እና ደግሞ resource breakdown ኦች በአንድ ላይ ተቀምጠው የምናገኝበት አለ። በ breakdown form መልኩ ተቀምጠው የምናገኛቸው ማለት ነው። በመቀጠል overhead cost የምንላቸው ናቸው። እነዚህ overhead cost የምንላቸው አብዛኛው ጊዜ እንግዲህ overhead cost የምንላቸው እንደ ሁኔታው እንደ grade of contractor ኡ ይለያያሉ። Site ላይ የምንጠቀማቸው የተለያዩ ነገሮች አሉ። እሱን Excel quantity ላይ በምንሰራበት ሰዓት እዛ ላይ ስለገለጽኩት እዛ ላይ ተመልሳችሁ ሄዳችሁ መመልከት ትችላላችሁ። እዚህ ጋር ጊዜ መጥፋት ስለማያስፈልግ is an indirect cost ነው። That is access on the site of the complete project ነው። እንግዲህ ከአንድ site ላይ access ሊደረጉ የሚችሉ ያን ስራውን ወይም ፕሮጀክቱን ለመጨረስ የሚያግዙ ነገሮች indirect cost ናቸው ማለት ነው። Specification standard አለ። እንግዲህ ስታንዳርዶች የተለያዩ ስታንዳርዶች አሉ። አብዛኛው ጊዜ የምንጠቀመው Synergy standard ነው። በ Synergy company produce የተደረገ ስታንዳርዶች አሉ። ሙሉ quantity breakdown ሊሰራባቸው የሚችሉ ማለት ነው። እነዚህ standard ኦች Synergy እንጠቀማለን። ሌሎችም አሉ። እነ ባትኮዳ፣ እነ SPDC 01 02 03 ያለ፣ እነ MOD፣ HP HDPO የምንላቸው አሉ። እነዚህ ሁሉ standard ኦች ከ CONMIS ውስጥ አሉ ማለት ነው። ስለዚህ ከነዚህ ስታንዳርዶች ውስጥ ደግሞ እኛ Synergy የሚለው ስታንዳርድ ሙሉ ነው። ሁላቸውንም እንዴት አድርገን በውስጣቸው ያለውን ማለት አሁን Synergy፣ ባትኮዳ የምንላቸውን እንደነዚህ በምን አይነት format ምን አይነት breakdown አላቸው የሚለውን ነገር በቪዲዮ መጨረሻ በዚህ የትምህርት ክፍል መጨረሻ ላይ እንዴት አድርገን መመልከት እንደምንችል ደግሞ የምንመለከት ይሆናል ማለት ነው። ስለዚህ ወደ CONMIS software ኡ እንመለከትና እያንዳንዳቸውን ነገር ምን አላቸው የሚለው ነገር ስንመለከት CONMIS software ኣችን ይሄ ነው። እንግዲህ ባለፈው አሳይቻችኋለሁ። File፣ view፣ master data የምንላቸው እዚህ ጋር አለ። እዚህ ጋር ላይ ፋይል እንደሚታወቀው ናቸው። Security ለማስገባት፣ exit አድርጎ ለመውጣት፣ እነዚህ backup setting ለማድረግ እና ደግሞ database ኦችን save open new ለማለት ይጠቅሙናል ማለት ነው። View እንግዲህ ካልኩሌተሮችን ለመውጣት እና view navigator ኦችን ለመመልከት ነው። Master data ላይ ስንመለከት unit የምንለው የመጀመሪያው part ነው። Unit የምንለው ስንመለከተው ሙሉ symbol of unit እና description ኦች ይቀመጣሉ። Number of dimension የምንላቸው nothing። ዋና ቁም ነገሩ እዚህ ጋር ላይ ነው። እንግዲህ symbol of unit የምንላቸው እዚህ ጋር ላይ እንመለከተዋለን ማለት ነው። ስለዚህ dimension ኣቸው ደግሞ number of dimension የምንላቸው square ሲሆን ስንት ይሆናል? ሁለት ነው። Meter cube ሲሆን ሶስት ነው። እነዚህ ነገሮች type ይደረጋሉ ማለት ነው። ምክንያቱም እዚህ ጋር ላይ አንድ፣ ሁለት፣ ሶስት ተብሎ ይቀመጣል። ምክንያቱም linear measurement እና area measurement እና ደግሞ volume measurement የሚሉት ነገሮች ስለሚኖሩ እነዚህ measurement ኣቸው እዚህ ጋር ላይ type ተደርገን እናስቀምጣቸዋለን dimension ኡ ላይ ማለት ነው። እዚህ ጋር ላይ ሜትር linear ነው። Linear measurement ከሆነ አንድ ነው። ይሄ ደግሞ area measurement ነው፣ ሁለት ነው። ይሄኛው በመቀጠል ደግሞ ሶስት ነገሮች የሚመጡበት ስለሆነ number of dimension ኣችን ሶስት ሲሆን ነው። ምክንያቱም length፣ width እና depth ሲኖረው ነው volume ሊሰጠን የሚችለው ማለት ነው። ስለዚህ number of dimension ኣችን ስትሆን ሶስት ይሆናል ማለት ነው። እዚህ ጋር ላይ volume የሚል description መጻፍ እንችላለን። Area የሚል description፣ ይሄ ደግሞ linear የሚል ነገር description ላይ ማስቀመጥ እንችላለን። Edit አድርገንም save አድርገን መውጣት እንችላለን ማለት ነው። እዚህ ጋር ላይ ይሄንን linear measure ነው። ይሄ linear የሆነ measurement ነው። Measurement እሺ፣ linear measurement ነው። ይቅርታ ስለ spelling ስህተት። እንግዲህ linear measurement ነው ካልን በኋላ ደግሞ area measurement ነው እያልን መጻፍ እንችላለን። እዚህ ጋር የምንድነው area ነው። Volume እያለ ልክ በዚህ አይነት መልኩ save እያደረግን መውጣት እንችላለን። ስለዚህ እንደዚህ አድርገን ብናስቀምጣቸው ይቀመጣሉ። Description ላይ በዚህ አይነት መልኩ መጻፍ ይቻላል። ይህ quantity ነው ማለት ነው። So እንደዚህ ካደረግን በመቀጠል ደግሞ master data ውስጥ activity ዎች አሉ። እነዚህ activity ማለት እዚህ ውስጥ ያሉ activity ዎች በሙሉ እነዚህ activity list ናቸው። Activity list building ላይ ስንመለከት substructure፣ superstructure እና production ወይም ተመርቶ የሚመጡ ነገሮች አሉ እና ከዚህ substructure ስንመለከት excavation and earthwork ውስጥ activity ዎች እነዚህ ናቸው ማለት ነው። Activity name ኦች እነዚህ አሉ። እነዚህ activity name ኦች excavation and earthwork ውስጥ የሚገኙ clearing of 20 centimeter thick top organic soil ኦች አሉ። እንዲሁም bulk excavation ordinary soil depth less than እዚህ ጋር ላይ ወደዚህ አድርገን መመልከት እንችላለን። Depth ኡን ስለሚያስቀምጥልን less than 1.5 ሜትር ይላል። Just እነዚህ የተለያዩ ordinary soil ሲሆን፣ ordinary soil፣ soft soil ሲሆን፣ እንደዚህ heavy soil ሲሆን ይሄ ለምን በዛ bulk excavation ኑ እነዚህ soil type ኦች ለምን ተለያዩ በምንልበት ሰዓት ምክንያቱም በአንድ crew ወይም በ crew composition ላይ depend በሚሆንበት ሰዓት የ output ስለሚለያይ ነው። ምክንያቱም production of output ኡ ወይም ደግሞ አንድ ሰው በቀን ወይም በአንድ ቀን ወይም በሰዓት የሚወጣው output analyze በሚሰራበት ሰዓት soft soil በሚሆንበት ሰዓት እና black bottom soil፣ hard soil ወይም heavy soil በሚሆንበት ሰዓት አንድ ሰው ሰርቶ የሚውለው የተለያየ ነው የሚሆነው። ስለዚህ ያንን ደግሞ quantity breakdown ለመስራት እነዚህ soil type ኦች አስፈላጊ ስለሚሆኑ ነው ማለት ነው። ስለዚህ ይለያያል። በመቀጠልም እነዚህ ምን ይባላሉ? Activity ብለን እንጠራቸዋለን ማለት ነው። ይቅርታ፣ so ስለ activity እንደዚህ ካልን በኋላ ተመልሰን የምንሄደው ምንድነው? እዚህ master data ውስጥ resource የምንላቸው ነገሮች አሉ። Resource የምንላቸው material resource፣ manpower resource እና equipment resource የምንላቸው ነገሮች አሉ ማለት ነው። Material resource የምንላቸው እንግዲህ እዚህ ጋር ላይ ዘርዘር አድርጎ ያስቀምጣቸዋል። ሙሉውን material resource ኦች እንመለከታለን ማለት ነው።
እዚህ ጋር ላይ material resource ላይ ስንገባ earthwork ላይ earthwork selected material basaltic hardcore material ስንመለከት source one ብሎ ወይም ደግሞ እነዚህ material ኦች ናቸው። Material ውስጥ ያሉ ናቸው። ያው ያን ያክል nothing። እዚህ ጋር ላይ masonry ስንገባ ብዙ material ኦች አሉን። Water፣ cement፣ እነዚህ material ኦች ይባላሉ። ምክንያቱም masonry work ለመስራት የሚያስፈልጉን material ኦች ወይም ቁሶች እነዚህ ያስፈልጉናል ማለት ነው። Stone፣ aggregate፣ reinforcement እንደ አስፈላጊነቱ just እነዚህ አይነት ነገሮች ይጠበቃሉ። እነዚህ material ብለን እንጠራቸዋለን ማለት ነው። በመቀጠል ደግሞ project data ውስጥ resource ስንሄድ manpower ኦች አሉ። Manpower ኦቹ craftsman የምንላቸው አሉ። Craftsman የምንላቸው እነዚህ ተዘርዝረዋል። እነዚህ skilled, non skilled, supervisor፣ technicians፣ operator and drivers የምንላቸው ሁሉ እነዚህ indexed cost ብራቸው ስታንዳርዳቸውን ጠብቀው ተሞልተዋል። Daily አሁን ግን ባለው manual እኛ adjust እያደረግን መጠቀም ያስፈልጋል ማለት ነው እንጂ እዚህ ባለው የብር መጠን አይደለም ልንሰራላቸው የምንችለው። በኋላ እኛ በምንሰራበት ሰዓት እዚህ ጋር type እያደረግን ለምሳሌ daily labor 20 ብር አይደለም በ daily የሚሰራው፣ hourly ብናደርገው daily ከሆነ hourly ከሆነ hourly ብናደርገው በስምንት ስናባዛው የስንት ይሆናል? 160 ብር አካባቢ ይሆናል። Hourly ከሆነ just well daily ከሆነ ደግሞ እዚህ ጋር ላይ ስንመለከተው በአንድ ቀን 20 ብር አይደለም የሚሰራው። ይህን adjust ማድረግ ያስፈልጋል ማለት ነው። Daily አድርገን ነው ከሆነ well እሺ ሊሆን ይችላል ሊያስማማ እንደ ሁኔታዎች ላይ ጥናት አድርገን ነው ልንሰራ የምንችለው ይህን ማለት ነው። እነዚህ ምን ይባላሉ? Material ኦች ብለን እንጠራቸዋለን ማለት ነው። በመቀጠል ደግሞ master data resource activity breakdown የምንላቸው ምንድን ነው? Just እንደ activity ዎቹ ነው፣ ግን በ breakdown form መልኩ ተያይዟል ማለት chain ነው ወይም ሰንሰለት ነው፣ ሂደት ከአንዱ ወደ አንዱ ማለት ነው። ያ ማለት breakdown የሚለው ይህንን breakdown ነው። እዚህ ጋር ላይ type ምንድነው? Synergy ነው። Bat coda እንለዋለን። በመቀጠል ደግሞ እነዚህ ሁሉ አሉ። Synergy የሚለውን እንመርጣለን። እኛ በዚህ ልዩነታቸው ምንድነው የሁሉ የምንለው መጨረሻ ላይ የምንመለከተው ነው የሚሆነው ማለት ነው። ስለዚህ እነዚህ breakdown የምንላቸው በዚህ አይነት form ሊመጡ የሚችሉ ናቸው። ስለዚህ በ breakdown form መልኩ ሲቀመጥ activity ዎች ከ base ኣቸው ጋራ በ breakdown መልክ ሲቀመጡ ይህ ምን ይባላል? Activity breakdown ብለን እናስቀምጠዋለን። መጨመር ከፈለግን እዚህ ጋር ላይ add new ብሎ መጨመር ይቻላል ማለት ነው። እዚህ ጋር ላይ add new ተብሎ ሌላ እንትን ኮድ ካለ ሌላ ኮድ መጨመር ይቻላል። ኮዶችን ለመጨመር ስንፈልግ add new ብለን መጨመር እንችላለን። Master data ውስጥ በመቀጠል overhead cost የምንለው አለ። Overhead cost የምንለው አሁን እዚህ ጋር ላይ indirect cost ኦች አሉ። Indirect material፣ indirect expense፣ indirect ደግሞ labor የምንላቸው አሉ። እኛ አሁን 10% በ direct cost nothing። አሁን እዚህ ጋር እንደ grade of contractor ይለያያል የ overhead cost የምንለው ማለት ነው። ስለዚህ overhead cost ከ grade 1 ጀምሮ ከ35% እስከ 10% ድረስ የሚወርድበት አጋጣሚ አለ። ስለዚህ እነሱን እዚህ ጋር ላይ add ብለን add new እያልን እንደ grade 1 የ grade 1 contractor ከሆነ 10 35% ወይም ደግሞ እንደ type ኣቸው ይሄንን Excel template በማዘጋጅበት ሰዓት እያንዳንዳቸውን ተመልክተናል። እዛ ላይ ተመልክታችሁ ቪዲዮን መመልከት ትችላላችሁ ማለት ነው፣ ወደ Excel quantity የሰራሁበት ላይ። ስለዚህ የ grade 1 contractor ኡ ይህን ያክል ነው፣ 35% ከሆነ 35% ነው ብለን እናስታውስለታለን። ከዛ በመቀጠል አይደል መጨረሻ ላይ እዚህ ጋር ላይ የ grade 1 contractor ኡ 35 ነው የሚለውን ነገር ጽፈንለት እናልፋለን ማለት ነው። Remind እንዲያደርገን በመጨረሻ ላይ እዚህ ላይ type ያደረግነው ሳይሆን የሚጠቅመን በኋላ ሄደን እዛ ላይ remind እናደርግ የምንችለው ነገር ያ ላይ ነው የሚጠቅመን ማለት ነው። ያንን ልናውቅበት consider ለ grade 1 ይሄን አስቡ ብሎ እዚህ ጋር type ይደረጋል። ያንን ያሳየናል። በመቀጠል master data ላይ specification and standard ኦች እንመለከታለን። Specification and standard ማለት እነዚህ አሁን synergy በ daily ነው። Hourly ከሆነ hourly፣ weekly ከሆነ weekly፣ monthly ከሆነ monthly የሚከፍለውን እዚህ ጋር ላይ type ማድረግ እንችላለን output ኡ። በመቀጠል ነው ባትጎዳ እነዚህ type ኦች አሉ። እነዚህ የሚከፍልባቸውን by default እዚህ ጋር ላይ ተቀምጠዋል። By default ያለውን እንጠቀመው። እንደ ሁኔታዎች እኛ adjust ማድረግ እንችላለን በኋላ ማለት ነው። እኒህን ካልን በኋላ master data ጠቅለል ስናደርገው እዚህ ጋር ላይ master data የሚለውን click ስናደርግ እኒህ ሁሉ activity ዎች ተዘርዝረው ይመጣሉ ማለት ነው። እዚች ጋር ጎን ያላቸውን unit፣ activity፣ material የምንላቸውን በመቀጠል ደግሞ material፣ manpower፣ equipment እነዚህ አሁን resource የሚሉትን ስለዘረዘራቸው ነው። Standard ኦች፣ overhead list፣ oil lubricant የምንላቸው፣ activity resource breakdown የምንላቸው እነዚህ master data ውስጥ ያሉ ናቸው። በዚህ part ላይ እየተመለከትነው እንግዲህ master data ውስጥ የምናገኛቸው ነገሮች ምንድን ናቸው የሚለውን ነገር ተመልክተናል።
Master data ውስጥ ያሉትን ደግሞ activity ዎች እንዴት እንጠቀማለን የሚለውን ነገር ደግሞ ቀስ እያልን በሂደት የምንመለከተው ነው የሚሆነው። ስለ ኮርኒስ ሂደቱ ወይም deeply እየተመለከትን ያለን ነው። ይህ የመጀመሪያው ቪዲዮ ነው። ቪዲዮ ከተመቻችሁ ደግሞ like፣ share እና ደግሞ subscribe በማድረግ ቻናላችንን ከፍ እንደምናደርገው ተስፋ አድርጋለሁ። አዳዲስ የሆኑ ቪዲዮዎችን ለእናንተ አቀርባለሁ። በእርግጠኛነት ይህ ቪዲዮ በጣም እንደምትወዱት ተስፋ አድርጋለሁኝ። ስለዚህ በቀጣይ part ደግሞ እስክንገናኝ ድረስ ሰላም ሁኑልኝ። ከቪዲዮዎች ጋር ቆይታ ያደረግኩት አበበ ማናዬ ነበርኩኝ። ይህንን ቪዲዮ ደግሞ ለጓደኞቻችሁ please share አድርጉ፣ ለአዲሶችም ደግሞ subscribe አድርጉ እላለሁኝ። ሰላም ሁኑልኝ። በቀጣይ part እስከምንገናኝ ድረስ ሰላም ሁኑ።